አምላኬ ሴት ናት የምትል ፌሚኒስት አለች እዚህ ሀገር ላይ።
ፍጥረቶች በአጠቃላይ ከየት ነው የሚመጡት? ከማህፀን። ማህፀን ያላት ማናት? ሴት። ስለዚህ የኔ ፈጣሪ ክብሯ ይስፋ።
Occult system ነበር። አሁን ግን ነበር አይደለም እያልኩ ያለሁት፣ አለ። አምላኬ ሴት ናት የምትል ፌሚኒስት አለች እዚህ ሀገር ላይ። So if you are Orthodox፣ እንግዲህ ሙስሊምም ከሆናችሁ አምላካችሁ እግዚአብሔር ነው፣ I mean አላህ ነው። ክርስቲያንም ከሆናችሁ አምላካችሁ እግዚአብሔር ነው። የሆነች ሴት አምላክ የለችም። ስለዚህ ይሄ እንደው ዝም ብሎ የሆነ randomly ተነስቼ ያመጣሁት ምናምን ምናምን ሳይሆን የእኔ አምላክ ሴት ናት clearly ብላ፣ I understand የሆነ metaphorical የሚመስል ነገር ነበረው፣ ግን መጨረሻ ላይ clearly state አደረገችው። መጀመሪያ ሴትን magnify ለማድረግ መስሎ ነበረ እና በኋላ ላይ ይሄ ለአምላክ የምናቀርበውን ምስጋና የኔ አምላክ ሴት ናት፣ አምላክ ትመስገን፣ አምላክ ምናምን የሚል ነገር አቀረበች። That's it። ይሄንን ሰው እንዲያይ ስለምፈልግ ነው።
Thank you very much.
ከየትኛው point ጋር ተያይዞ ነው እንዲነሳልኝ?
መጀመሪያ ስናነሳ ፌሚኒዝም ከ occult system ነው የመጣው። አሁን randomly 21ኛው መቶ ክፍለ ዘመን ላይ የሆነች ሴት ተነስታ የእኔ አምላክ ሴት ናት ስላለች ፌሚኒዝም ሴት ነው የሚያመልከው አይነት የሆነ stupid የሆነ idea እያስተላለፍኩ አይደለም። እንደሱ አይደለም።
ግን እንደዛ ነው እያረክ ያለው።
ልንገርሻ ምን እያረኩ እንዳለው። የሆነች ሴት ተነስታ የእኔ አምላክ ሴት ናት ስትል እንዴ seriously የምርሽን ነው okay ብዬ ተጠራጠርኩና behind that የሆነ ነገር ካለ ብዬ history ውን search አደረግኩኝ። So history ውን search ሳደርግ ለሁላችሁም ነው መጽሐፉን የምጋብዘው። የፌሚኒዝም ታሪክ የመጀመሪያው wave movement ላይ no፣ ከመጀመሪያው wave በፊት ነው even occult system አለ። የመጀመሪያውን ሀሳብ ያነሱት ሰዎች እኔ ወይ screenshot ማሳየት የምትችሉ ከሆነ screenshot አድርጌ እልክልሃለሁ፣ ታሳያቸዋለህ። ሴቶቹ የመጀመሪያውን እንቅስቃሴ የጀመሩት ሰዎች actually ወንድ ነው፣ ከሜሪ በኋላ የሜሪ son-in-law ማለት ነው።
Information ልክ አይደለም።
እሱን መጽሐፉን እንትን ብለን cross check አድርገን እናያለን።
Please. ስለዚህ እንደዚህ እናደርግ። አንተም
So እነሱ ሰዎች በሴት አምልኮ ነው የጀመሩት ፌሚኒዝምን። So የዛ reflection ሊሆን ይችላል አሁን ያየነው ልጅቷ ጋር ያየነው ነገር። በቃ አንፈልግም ፌሚኒዝም። ካሜራ እንኳን solution ነው ልል ነው ለፌሚኒዝም ጥያቄ፣ አንድ ካሜራ በቂ ነው። እኔ ግን እንደ solution እንደ ሀገር ብዬ ማስበው solution ምንድን ነው? ወንዶች፣ አሁን ያለን ወንዶች ወይም አሁን ያሉት ወንዶች የወንድነትን role ወይም ወንድነት የሚባለውን ነገር exercise እያደረግነው አይመስለኝም። ወንድነት ምንድን ነው? በእኔ example፣ በእኔ እንትን responsibility ነው፣ ኃላፊነት ነው፣ ጫንቃ ነው፣ ሸክም፣ sacrifice ነው በቃ። ምክንያቱም ባለፈው ስታነሱ ከእንትና ጋር ከአቡ ጋር መጽሐፍ ቅዱስ ላይ ያነሳቿቸው ሀሳቦች አሉ። Completely እነሱን ነው የምቀበለው እኔ። እናንተ define ባደረጋችሁበት መንገድ አይደለም፣ which is wrong። በቤተክርስቲያኑ አስተምህሮ መሰረት ወንድ መሆን ማለት ሸክም ነው፣ በቃ ጫንቃ ነው፣ መከራ መብላት፣ sacrifice መቀበል ነው፣ እንደ ክርስቶስ መሰቀል ነው። ስለዚህ ትዳር ውስጥ የምትገባው ፈታ ልትል enjoy ልታደርግ አይደለም፣ መከራ ልትቀበይ ነው። ለሚስቴ እኔ protect ላደርጋት ነው፣ ዋጋ ልከፍል ነው። የገባሁበት ገብቼ ድንጋይ ፈልጬም ቢሆን ነገ አንድ ነገር እንዳትሆን protect ላደርጋት ነው፣ የእኔ responsibility ነው። ስለዚህ ይህንን ለወንዱ አላስተማርነውም። አንድ ሁለተኛ፣ ወንድ በሆርሞኑ ምክንያት ቶሎ ለምሳሌ emotional ሊሆን ይችላል። ስሜቱ ቶሎ ሊነሳሳ ይችላል። That's biology። ግን ሃይማኖቱ ምንድን ነው የነገረው? በአንድ ተወሰን፣ ሚስት ካለች ከሚስት ጋር፣ ያው girlfriend ምናምን አያውቅም ሃይማኖቱ። ስለዚህ ሚስት ካለች ከሚስት ጋር strictly እሷን ምናምን። ስለዚህ that's ወንዱን ማስተማር ያለብን። We don't need feminism እሱን ለማስተማር፣ ሃይማኖቱ በቂ ነው። ከሚስት ጋር ተወሰን ብለን አንድን ወንድ ካስተማርነው ከዛ even if hormonal እንትኑ problem ኡ trigger የሚያደርገው በየባሱ በየምኑ trigger የሚያደርገው እንኳ ቢሆን ቁጭ አድርገህ emotional regulation ካስተማርከው፣ በነገራችን ላይ emotional intelligence ሴቶች ይበልጣሉ ከወንዶች። ስለዚህ እሱ ሁላ disadvantage አለን። ይህንን ግን እንዲማር ካደረግከው why do we need feminism? የእኔ solution ምን መሰለ? ወንዱ disadvantaged ነው። ምክንያቱም ትናንትና ይህን ፌስቡክ ላይ በደንብ ጽፌው ብዙ ሰዎች አንብበውታል። ትናንትና ወንድ የሚሰራው ስራ ምንድን ነው? አደን ነው። ስለዚህ ከአባት ጋር ትወጣለህ፣ አደን ታድናለህ። ታናሽ ታላቅ ወንድም ካለህ ቀስት ምናምን አያያዝ ያስተምርሃል፣ ትወረውራለህ፣ ትመታለህ፣ አድኖ ትገባለህ ቤት። ከዛ ሴቶቹ የሚሰራሩትን ሰራርተው ምናምን ያቀርባሉ፣ ትበላለህ። So life ምንድን ነው? መውጣት፣ ማደን፣ ወይ እርሻ ማረስ ወይ ምናምን። ከዛ ከየት ትማረዋለህ? ይሄንን ትምህርት ቤት ምናምን የሚባል ነገር የለም። ወንድምህ ነው mentor። ወጥተህ ከወንድምህ ጋር ከአባትህ ጋር ትማረዋለህ። Life was easy። አሁን look፣ pornography የሚባል ነገር አለ።
እንዴት ነው እኔ manage የማደርገው ፖርኖግራፊ? ምክንያቱም ሴቶች emotional trigger ይፈልጋሉ sexually aroused ለመሆን ማለት ነው። ወንድ ምስል ነው የሚፈልገው። Just አንድ picture ካየ በቂ ነው፣ አለቀልህ በቃ። So እንዴት ነው manage የምታደርገው ፖርኖግራፊ? ከተማ ውስጥ ሴቱ በሶስተኛው የ feminism wave ተጽዕኖ ልለው በሚችለው ሁኔታ almost ራቁቱን ነው የሚሄደው። Especially ቦሌ አካባቢ ምናምን ወጥተህ ማየት ትችላለህ። ፖርኖግራፊው በምስል የማየው የነበረው በአካል መጣልኝ እዚህ ጋር። እንዴት ነው ይህን manage የማደርገው? ማን ነው mentor የሚያደርገኝ? ማን ነው የሚያስተምረኝ? So feminism ቢሰራ ኖሮ መስራት የነበረበት ወንዶች ላይ እንደዚህ ነበረ። ወንዶች እንዲህ ብታደርጉ እኮ ጥሩ ነው የሚል society ውን በተለይ ወንዱን strictly mentor የሚያደርግ system ከተፈጠረ that's it፣ በቃ አንፈልግም ፌሚኒዝም፣ ጨርሰናል። ይሄ ነው የኔ መፍትሄ። ስለዚህ ወንዱ ላይ እንስራ ነው። ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ሶስት ነገር አዛችኋለሁ። የመጀመሪያው የፌሚኒስት እንቅስቃሴው በጣም ብዙ ሴቶችን attack እያደረገ እንደሆነ እያየን ነው። በተለይ ከወንዶች ጋር በተመሳሳይ አቋም ያላቸው፣ ጤነኛ የሆነውን የወንዶችና ሴቶች መሀል ያለውን መስተጋብር የሚደግፉ ሴቶችን pick me፣ የወንዶችን እንትን ለማስደሰት ምትሮጪ ምናምን እያሉ ለማሸማቀቅ ሲሞክሩ ብዙ እያየን ነው። ይሄ ግን እውነት እንዳልሆነ ወይም ደግሞ እነዚህ ፌሚኒስቶቹ የሚያደርጉት ተጽዕኖ ምንም effect እንደሌለው against feminism የሚቆሙ ሴቶችን በማየት demonstrate ማድረግ አለብን ብዬ አስባለሁ እና ብዙ ሴቶች expect አደርጋለሁ against feminism፣ እኔ ፌሚኒዝምን አልደግፍም፣ ከሃይማኖቴ ጋር እቆማለሁ፣ የሴቶችን ጥቃትም እቃወማለሁ የሚሉ ቪዲዮዎችን ባይ ደስ ይለኛል። ምን ያህል ሴቶች ሀሳባችንን ገዝታችሁታል የሚለውን በዛውም እንመለከታለን።